ዳንኤል ምዕራፍ 4 ቁጥር 34። ትናንት የጀመርኩትን ሐሳብ ትንሽ እቀጥልላችሁና መንፈስ ቅዱስ ነገ ደግሞ ሌላ ሐሳብ እንድናገር እየመራኝ ስለሆነ ወደ ሌላ ሐሳብ እንሄዳለን። ዳንኤል ምዕራፍ 4 ቁጥር 36፣ አይምሮዬ እንደተመለሰልኝ ወዲያው ለመንግስቴ ክብር ግርማዊነቴና ሞገሴ ተመለሱልኝ። አሜን። አማካሪዎቼ መኳንንቶቼ ፈለጉኝ፣ ወደ ዙፋኔም ተመለስኩ፣ ከቀድሞ የበለጠ ታላቅ ሆንኩ። ላይ ደግሞ ቁጥር 34፣ ጊዜው ከተፈጸመ በኋላ እኔ ናቡከደነጾር ዓይኖቼን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ። ሃሌሉያ። ልዑልንም ባረኩት፣ ለዘላለም ምን አረኩት አለ? ወደስኩት አለ። So ትናንት እየተነጋገርን የነበረው ነገር ምንድን ነው? ይሄ ንጉሥ አይምሮ ሲመለስለት ነው ታድሶ ወደ ህይወቱ የመጣው። መጀመሪያ የተመለሰለት አይምሮው ነው። ገንዘቡ አልተመለሰም፣ ዙፋኑ አልተመለሰም፣ ጓደኞቹ አልመጡት። ነገር ግን ምን አለ? ቁጥር 34 ላይ አይምሮዬ ተመለሰልኝ። My reasoning፣ ጊዜው መጽሐፍ ቅዱስ ሲናገር my understanding ነው የሚለው። መረዳቴ፣ ማስተዋሌ፣ አስተሳሰቤ፣ the right thinking፣ ትክክለኛው አስተሳሰቤ ወደ እኔ ተመለሰ አለ። You see፣ ሰዎች ካሉበት ሁኔታ ውስጥ እንዲወጡ የሚያደርጋቸው ከዛ ውስጥ የሚወጡበት አስተሳሰብ ሲሰጣቸው ነው። በፍጹም ይኸውላችሁ፣ በውድቀት ውስጥ የተቀመጥንበት አስተሳሰብ ወደ ዙፋን አይወስደንም። አይምሮዬ ሲመለስ፣ አስተሳሰቤ ሲመለስ፣ reasoning ኤ፣ ማስተዋሌ፣ መረዳቴ፣ በውስጤ የነበረው ብርሃን፣ ለብዙ ዓመት ዙፋን ላይ አስቀምጦኝ የነበረው ብርሃን ሲመለስ አለ ያን ጊዜ። ከፍ ብለን ስንመለከት እዛው መልእክት ላይ ምንድን ነው የሚለው? መልእክቱ ሲናገር አይምሮ ይወሰድ አለው ይላል። ንጉሱ የሆነው ይሄ ነው። ምን የተወሰደበት? ገንዘቡ ይወሰድ አይደለም የተባለው፣ አይምሮ ይወሰድ፣ የእንስሳ አእምሮ ይሰጠው ነው የተባለው። አዋጁ እንደዛ ነው። ዙፋኑን አትንኩበት አለ። Because አይምሮውን ካጣ ዙፋኑን ማጣቱ የማይቀር ነው። አሜን አሜን። ግርማዊነቱ እንዳትነኩ፣ ክብሩን እንዳትነኩ፣ ቢዝነሱ ጋር ምንም መሄድ አያስፈልጋችሁም። ነገር ግን አይምሮ ይወሰድ ነው ያለው። The moment አይምሮ ሲወሰድ ዙፋኑ ተወሰደ፣ ክብሩ ተወሰደ። የእግዚአብሔር ሐሳብ በሕይወቱ ላይ የነበረው ነገር ተቋረጠ። ከዛ በኋላ restoration ሲመጣ restoration ኑ የጀመረው በአይምሮ ውስጥ ነው። እግዚአብሔር አይምሮዬን መለሰልኝ አለ። በጌታ በኢየሱስ ስም ለሽንፈት set up ያደረጋችሁ አይምሮ ዛሬ ከእናንተ ላይ የተነሳ ይሆናል። አሜን አሜን። ከምታስቡት በላይ ህይወታችሁ ሊሄድ አይችልም። የህይወታችሁ ገደብ አስተሳሰባችሁ ነው። እሆናለሁ ያላችሁትን ነው የምትሆኑት። አነቃቂ ተናጋሪ አይደለሁም፣ እያነቃቃኋችሁ አይደለም። Praise God፣ አሜን። አነቃቂ በነገራችን ላይ መነቃቃት ምንም ችግር የለውም። ከሚያስደብሩን ቢያነቃቁን ይሻላል። አይደለም እንዴ? ተስፋ ከሚያስቆርጡ ተናጋሪዎች አነቃቂ ተናጋሪዎች ይሻላል። I prefer፣ at least ስሜታችን ይነቃቃል፣ አይምሯችን ይነቃቃል፣ ተስፋ እናገኛለን። So አልተችም። አነቃቂ ተናጋሪዎች ጥሩ ነው፣ ተስፋ ከሚያስቆርጡን። ነገር ግን የእግዚአብሔር ቃል መነቃቂያ ሳይሆን alive ነው። አነቃቅቶ አይደለም የሚተው፣ empower ነው የሚያደርገው። You will impart something. Praise God፣ ሃሌሉያ። አንድ አነቃቂ ይሳካልሃል ሲልና የእግዚአብሔር ቃል ይሳካልሃል ሲል አንድ አይደለም። የእግዚአብሔር ቃል ይሳካልሃል ሲል empowerment አለው። Empower ነው የሚያደርግ። Praise God፣ አሜን አሜን። እግዚአብሔር አዳም ጋር ሄዶ ሲባርካቸው ባረካቸው ነው የሚለው። ባረካቸው የሚለው ቃል ምርቃት አይደለም። አነቃቃቸው አይደለም፣ ትችላላችሁ አይደለም ያለው፣ empower አደረጋቸው ነው የሚለው። Impart ነው ያደረጋቸው። ከዚህ በኋላ ትበዛለህ አለው። ፍሬያማ ትሆናለህ አለ። ምድርን ትገዛታለህ፣ በቁጥጥር ስር ታውላታለህ። You are blessed አለው። የእግዚአብሔር ቃል empower ነው የሚያደርገን። አይምሮዬ ተመለሰ። እስቲ አንድ ሰው ከኔ ጋር ያውጅ፣ አይምሮዬ በሉ እስቲ ተመለሰልኝ። ስለዚህ ምን እያልን ነበረ ትናንትና? በዚህ ሐሳብ ላይ ስንሄድ አይምሯችን እንዲወሰዱ ከሚያደርጋቸው ነገሮች መካከል አንዱ አጋንንታዊ ጥቃት ነው። ሁለተኛው የሰውን አይምሮ የሚሰርቀው ምንድን ነው ካላችሁ ከእግዚአብሔር ውጭ ያለ እግዚአብሔር ስኬትን መፈለግ ነው። ከእግዚአብሔር ውጭ ህይወትን ለማሸነፍ መሞከር ነው። ለራሴ እኔ አውቅበታለሁ ማለት ነው። ያ በህይወታችሁ ላይ አይምሯችሁ እንድታጡ ያደርጋል። ሮሜ 1:28፣ ከዚህ በላይ በሐሳባቸው እግዚአብሔርን ማወቅ አይጠቅምም በማለታቸው ማድረግ የማይገባቸውን እንዲያደርጉ እግዚአብሔር ለማይረባ አይምሮ አሳልፎ ሰጣቸው ይላል። So በእግዚአብሔር ላይ ያለን dependency፣ መደገፍ በሕይወታችን ላይ ሲያቆም ለማይረባ አይምሮ እንሰጣለን። You see, በራስ መታመን የማይረባ አስተሳሰብ ነው። መታመን ካለብን መታመኛ አለን። ሃሌሉያ። ስለዚህ ይሄ ንጉሥ አይምሮውን ያሳጣው ነገር self sufficient ነኝ ብሎ ማሰቡ ነው። በራሴ መቆም እችላለሁ ያለው ነገር ይሄ ነው። ዳንኤል 4:25 ላይ ያለው ነገር ይሄ ነው። ከህዝብ ተለይተህ ዱር አራዊት ትኖራለህ፣ እንደ ከብት ምናምን ትሄዳለህ ካለው በኋላ ምን እስክታውቅ አለው? እግዚአብሔር አለው ልዑል በሰዎች መንግስት ሁሉ ላይ እንደሚገዛና እነዚህንም መንግስታት ለወደደው እንደሚሰጥ እስክታውቅ ድረስ፣ አንተ independent ሰው እንዳልሆንክ እስኪገባህ ድረስ፣ ገንዘብህ የትም ያህል ርቀት ይዞ እንደማይሄድ እስከምታውቅ ድረስ፣ አሜን። የሰበሰብከው ዲግሪ የሆነ ቦታ እንደሚያቆም እስኪገባህ ድረስ፣ self sufficient ስትሆኑ በህይወታችሁ ላይ አይምሯችሁ lose እያደረጋችሁ ነው። You are losing your mind. By the grace of God ማለት ስታቆሙ you are losing it። እኔ ማለት ስታበዙ አይምሯችሁን እየሳታችሁ። ሃሌሉያ። እኔ አይደለም ያልኩት፣ የእግዚአብሔር ቃል ነው የሚለው። ብዙ ሰው አይምሮውን ስቷል። በነገራችን ላይ ልዑል ለወደደው መንግስት እንደሚሰጥ እስኪገባህ ድረስ እንደዚህ የተባለው። በጌታ በኢየሱስ ስም አንድ ብርሃን ተካፈላችሁ። ሰዎች አይምሯቸውን የሚያጡበት ሌላኛው ምክንያት ትዕቢት ነው። Pride። Pride በሰው ህይወት ላይ ትልቁ የአይምሮ ሌባ ነው። Pride ወይም ትዕቢት በሰው ህይወት ውስጥ መንፈሳዊ በሽታ ነው። ታላቅ ኃይል፣ ታላቅ wealth፣ great የሆነ success፣ ትልቅ የሆነ ስም፣ ትልቅ የሆነ ነገር ወደ ህይወታችን ሲመጣ ያ ትዕቢት ሰዎች ውስጥ ሲገባ ሰዎች አይምሯቸውን ያጣሉ። አይምሯቸውን lose ያደርጋሉ። ዳንኤል 4:4 እዛው ላይ እንደዚህ አለ፣ እኔ ናቡከደነጾር በቤቴ ደልቶኝ በቤተ መንግስት ተመችቶኝ እኖር ነበር አለ። ቁጥር 30፣ በብርቱ ኃይሌ ለገናና ክብሬ ንጉሣዊ መኖሪያ ትሆን ዘንድ የሰራኋት ታላቋ ባቢሎን ይህች አይደለችምን አለ ይላል። በመስኮት ቆሞ ነው። የሰራኋት፣ በክንዴ በኃይሌ የሰራኋት ይሄ ነው የኔ ህይወት ማለት ስጀምር አለ፣ አይምሮህ እንደ ከብት ይሆናል አለኝ አለ። You will lose your mind. You will lose your mind. Pride፣ ትዕቢተኛ ሰው የለበሰ እብድ ነው እያልኳችሁ ነው። He lost his mind. It's only by the grace of God. አሜን፣ አሜን፣ አሜን። ኧረ ሃሌሉያ። አያችሁ፣ አይምሯችን restore ሲያደርግ ነገሮቻችን መታደስ ይጀምራሉ። Right thinking ወደ ውስጣችን ይመጣል። ፊልጵስዩስ 2:2፣ ትናንትና ጀምረን ያልጨረስነው መልእክት ነው። በአንድ ሐሳብ፣ no, no፣ ከሱ በታች ያለውን አንደኛው ላንብላችሁ። ፊልጵስዩስ 4:8፣ በመጨረሻ ወንድሞቼ ሆይ እውነት የሆነውን ሁሉ አለ። ሐዋርያው ጳውሎስ ምን እንደምንበላ ምን እንደምንጠጣ ከመናገሩ በፊት ምን እንደማሰብ እንዳለብን የተናገረው። እውነት የሆነውን፣ አሜን፣ ክቡር የሆነውን፣ ትክክል የሆነውን፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይም ምስጋና፣ እንደነዚህ ያሉት ነገሮችን ምን በሉ አለ፣ አስቡ። You see, ሐሳባችን ምርጫችን መሆን አለበት ማለት ነው። ሐሳባችን በእኛ ቁጥጥር ውስጥ ነው ያለው እያለ ነው የእግዚአብሔር ሰው። አይምሯችን ሲመለስ አስተሳሰባችን አብሮ ይመለሳል። መቼ? ትክክል የሆነውን ስናስብ። አሜን፣ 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 አሜን። ዛሬ አንድ ብርሃን ተካፍለን ነው የምንወጣው። ይሄንን ቃል ከተካፈላችሁ በኋላ mindset ኣችሁ readjust ይሆናል። የአይምሯችሁ መቀየር፣ የአይምሯችን መታደስ የህይወታችን መታደስ ነው። አስተሳሰባችን ሲቀየር ህይወታችን ይቀየራል። አስተሳሰባችን በእግዚአብሔር ቃል ሲታነጽ፣ በእግዚአብሔር ቃል restore ሲሆን ህይወታችን መቀየር ይጀምራል። ህይወትን የምናይበት መልክ ይቀየራል። ሃሌሉያ። ብዙ ሰው ተአምራት ፈላጊ ነው። ተአምራት፣ የሆነ ነገር መጥቶ ህይወቴን መቀየር አለበት። እግዚአብሔር የተአምራት አምላክ ነው። I believe so። ነገር ግን እግዚአብሔር አይምሯችንን ይመልስልንና He will restore our thinking።
Reasoning. ሃሌሉያ። አይምሯችን የሚታደስበት ወይም የሚቀየርበት ወይም የሚመለስበት የመጀመሪያው step ዛሬ ይሄንን ነው። ትንሽ ጊዜ ወስጄ መናገር የምፈልገው መንገድ ይሄ ነው። ሁለተኛ ቆሮንቶስ 10 ቁጥር 3 እስከ 6። የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም። ደግሞም የምንዋጋው የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለመደምሰስ የሚችል መለኮታዊ ኃይል አለው። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክር፣ ከንቱ ሐሳብ ሁሉ እናፈርሳለን። አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርገዋለን። ሃሌሉያ አሜን። መታዘዛችን በተፈጸመ ጊዜ አለመታዘዛችን ሁሉ ለመቅጣት ተዘጋጅተናል። Wow! ዛሬ የምናገርበት ሐሳብ አይምሮን መማረክ የሚል ነው። አይምሯችን የሚመለስልን አይምሯችንን ስንማርከው ነው። አይምሮን ሁሉ ምን እያደረግን? እየማረክን። እንግሊዝኛው መጽሐፍ ሲናገር ሐሳባችንን እየማረክን። Praise God። ትክክለኛውን ሐሳብ በማሰብ ነው አይምሮ ምን ማረክ። አያችሁ፣ ሐሳባችንን መማረክ ስንጀምር ህይወታችን አቅጣጫው ይቀየራል። ወደ ሐሳባችን ፍርሃት ሲመጣ ፍርሃት under arrest መሆን አለበት፣ መያዝ አለበት፣ እጅ ወደ ላይ መባል አለበት። ይሄ ህይወት የፍርሃት ህይወት አይደለም መባል አለበት። ሃሌሉያ አሜን፣ አሜን፣ አሜን። ልቤን ፍርሃት ፍርሃት አለው የሚል መዝሙር መፈለግ የለብንም። ፍርሃት ፍርሃት አለው ግን አልፈራም የሚል አይደለም። ፍርሃት ፍርሃት አለው ስትል ራሱ ፍርሃት ፍርሃት ይልሃል። ይሄ ሐሳብ መማረክ ነው ያለበት። In the name of Jesus፣ በጌታ በኢየሱስ ስም I pray። አሜን አሜን። አይምሮ ምን እያደረግን? እስቲ አይምሮን እየማረክን በሉ እስቲ። ነግራችኋለሁ። Sound proof ስላለ በደንብ ካልጮኻችሁ አልሰማችሁም። አይምሮን እየማረክን በሉ እስቲ። እስቲ ሐሳብን በሉ እስቲ እየማረክን። ሃሌሉያ። ምን ማለት ነው? እጅ ወደ ላይ መባል ያለበት ሐሳብ አለ በአይምሯችን ውስጥ። ከዚህ በኋላ መንቀሳቀስ አትችልም። ከዚህ በላይ ማለፍ አትችልም። ከዚህ በላይ prosper ማድረግ አትችልም። በህይወቴ ላይ ከዚህ በላይ ህይወቴ ልታንቀሳቀስ አትችልም መባል አለበት። ሐሳብ። ብዙ ሰው የሚለው ምንድን ነው? በዙሪያው ያለው ነው የሚገስጸው። እዚህ ጋር የሚሰራ መንፈስ አለ ይላል። እዛ ጫካ ውስጥ የሚሰራ መንፈስ አለ። ከጎረቤቴ ላይ የሆነ የሚልኩት መንፈስ አለ። ከጣራ ላይ የሆነ ነገርም ሳይጥሉብኝ አይቀሩም። ጠዋት ስነሳም የሆነ የተደፋ ነገር አይቻለሁ። ሐዋርያ ጳውሎስ ጎረቤትን ትማርካለህ አይደለም ያለው፣ no፣ ሐሳብን። ያ ዶሮ ተጣለ አልተጣለ፣ ታረደ ተበላ፣ አንተ ምን አገባ? እዛ ላይ ነው ሐሳብህ ያለው። Praise God። አሜን አሜን አሜን። አሸናፊ ብቻ ነኝ። አሜን የሚል ሰው አለ ወይ? በእኔ ውስጥ ያለው በዓለም ካለው ይበልጣል። አልሰማችሁም? በእኔ ውስጥ ያለው ከዓለም ካለው ይበልጣል። ስለዚህ በዓለም ያለው ይበልጣል የሚል ሐሳብ ሲመጣልህ ሐሳብን ትማርከዋለህ። No፣ በእኔ ውስጥ ያለው ይበልጣል። ሃሌሉያ አሜን አሜን አሜን። አሸናፊ ብቻ ነኝ። እስቲ አንድ ሰው አሜን ይበል። እስቲ በክርስቶስ ኢየሱስ በሉ እስቲ፣ ሞትና ትንሣኤ በተካፈልኩት አዲስ ሕይወት ከአሸናፊዎች እበልጣለሁ። ሃሌሉያ አሜን አሜን። ለዚህ ነው ሐዋርያው ሲናገር እውነት የሆነውን አስቡ አለ። ትክክል የሆነውን አስቡ፣ መልካም የሆነውን አስቡ። ጎረቤቶቻችሁ የሚያስቡላችሁ አታስቡ። No, no, no፣ ትክክል የሆነ እውነት የሆነውን። Praise God። ዛሬ አንድ ሰው ብርሃን እየተካፈለ ነው። ሐሳብን ምን እያደረግን? እየማረክን። In the name of Jesus። ሐሳብ ወደ አእምሯችሁ ሲመጣ አንዳንዶቻችሁ የሚያስደነግጥ ይኸውላችሁ፣ አንድ ነገር ልንገራችሁ። ሐሳቤ ከሰይጣን መሆኑን በምን አውቃለሁ ለምትሉ ሰዎች በቃ ዛሬ ልነግራችሁ ነው። Praise God። የትኛውም የሚያስጨንቃችሁና የሚያስፈራችሁ ሐሳብ ከሰይጣን ነው። በቃ የእግዚአብሔር ሰው ይሄን አስቤያለሁ ጌታ ነው ወይ? No, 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 no። Whatever fear ወደ ውስጣችሁ የሚልክ ሐሳብ it's demonic, it's demonic። ከዜና ላይ ስሙት፣ ከሐኪም ላይ ስሙት፣ ከአስተማሪ ስሙት፣ ከባላችሁ ስሙት፣ ከሚስታችሁ ስሙት። ውስጣችሁ ፍርሃት ካመጣ it's demonic voice። ልክ ስትነግረኝ ልቤ ተተረተረ ካላችሁ በቃ ሌላ ነገር ነው የሰማችሁት። በቃ አናግሯችኋል። ሌላ አካል፣ ሌላ አካል ነው ያናገራችሁ። እየማረክን እስቲ እየማረኩ በሉ እስቲ። ሐሳብን ሁሉ እየማረክን።
እንዴት ነው እያሸነፍን የምንቀጥለው? እየማረክን ነዋ። In the mighty name of Jesus። ዛሬ አሸንፈህ ስትሄድ ነገ ሌላ ሀሳብ ይልካል፣ ይማረካል። እሱም ትጥቁን ይፈታል። In the name of Jesus። አያችሁ፣ ያልማረካችሁት ኃይል remember ይማርካችኋል። አልሰማችሁኝም? ያልማረካችሁት የትኛውም ኃይል ይማርካችኋል። አይምሯችሁ ካልተማረከ እናንተ በአይምሯችሁ በሀሳባችሁ ትማረካላችሁ። አይምሯችሁ ካልተማረከ፣ ካልተያዘ፣ ሀሳባችን ካልተያዘ by default አይምሯችን ይኸውላችሁ default system፣ default ማለት ስሪቱ ከውድቀት የተነሳ፣ ከኃጢአት የተነሳ corrupted በሆነ ዓለም ውስጥና corrupted በሆነ ስጋ ውስጥ ስለምንኖር፣ አይምሯችን በኃጢአት ምክንያት corrupted ስለሆነ፣ ስለተበላሸ፣ ተበላሽቷል እኮ አይምሯችን ስለተበላሸ default አለው። Default የሚባል ነገር አለ። ምክንያቱም የፋብሪካው ስሪት ማለት ነው። Default ማለት ለምሳሌ እናንተ ላፕቶፕ ካላችሁ ወይ ስልክ ካላችሁ ስልካችሁን ስትሸጡ ታጠፋላችሁ። እናንተ ያደረጋችሁበትን ነገር አለም ringing tone ኑ ሊሆን ይችላል፣ screen saver ሊሆን ይችላል። እዛ ውስጥ ያለው ፋይል ይወጣና default አለው ፋብሪካው እንደመጣ። So አይምሯችሁ ካልተማረከ፣ አይምሯችን ካልተማረከ በ default የሚሰራ ከሆነ እንደዚህ ነው የሚለው እግዚአብሔር ቃል። ቢያንስ አራት ነገር አለ አለ ሐዋርያ ጳውሎስ። Praise God። እዛ ሁለተኛ ቆሮንቶስ 10:3 ቅድም ያነበብኩት ላይ ነው። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ይላል። So default ኡ አይምሯችን default ኡ ምንድን ነው? በእግዚአብሔር እውቀት ላይ በትዕቢት መነሳት ነው። ምን ይላል? እኔ አውቃለሁ ይላል አይምሮ። እንዴ እኔ አጣሁት እንዴ? እኔ እኮ አውቃለሁ፣ አየው እኮ ይላል። Praise God። ካልተማረከ እንደዛ ነው የሚለው። እግዚአብሔር ይባርክሃል፣ ያበለጽግሃል፣ አንተ እኮ የበረከት ሰው ነህ ስትል እንዴ አይምሮ ደግሞ እንደዚህ ይላል፣ አካውንትን አይተዋል ይላል። አይደለም የተባረከ ሰው፣ በቅርቡ የሚባረክ ሰው ራሱ እንዲህ አይነት account አይኖረውም ይላል። በቅርብ ጊዜ የሚባረክ ሰው በእግዚአብሔር እውቀት ላይ ምን ነው የሚለው? በትዕቢት ነው የሚነሳው። I know ነው የሚለው። I know, I know፣ ሐኪም ነግሮኛል። I know። በመገረፉ ቁስል ተፈውሰሃል ስትለው አይምሮ እንደዚህ ይላል፣ እየወጋህ እኮ ነው ይላል። ውጋቱስ ይላል። I know፣ ቁጭ ብዬ ያደርኩት ነው ያለው እንዴ ይላል። Praise God። Default ኡ ይሄ ነው። በፍጹም የማናችንም አይምሮ ከመሬት ተነስቶ ተፈውሻለሁ አይልም። የማንም ትሞታለህ ነው የሚለው። በሽታ አለ ነው የሚለው። ኢኮኖሚው ከባድ ነው። ነገርህ እየሄደ ነው። Challenge ውስጥ ነው ያለኸው። ቁጭ ብለህ ነገህን ሲያሳይህ እንደ ፊልም ነው። በቃ በከፍተኛ በ5G አድርጎ በ 4K ነው የሚባለው፣ በ 4K quality ህይወትህ እንዴት ውስብስብ ሁኔታ ውስጥ እንደደረሰ ያሳያል። ቁጭ ብለህ በአንድ መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው። ጌታ ኢየሱስ በ40 ቀን ጾምና ጸሎት በነበረ ጊዜ እንደዚህ ነው የሚለው፣ የዓለምን መንግስታትና ክብራቸውን በቅጽበት አሳየው ይላል። ከኔ ጋር ናችሁ? ጌታ ኢየሱስ ቁጭ ብሏል። አንድ ቦታ ነው ቁጭ ያለው። በቅጽበት ዓለማትን፣ ክብራቸውን፣ ዙፋናቸው፣ ሁሉን ነገር አሳየውና እንደዚህ አለው፣ ወድቀህ ብትሰግድልኝ አለው፣ ይሄ ያየኸውን እሰጥሃለሁ አለው። You see፣ የዚህ ዓለም ገዢ አይምሯችሁ ላይ እንደዚህ ነው የሚያሳያችሁ፣ ያሳያችኋል። በቅጽበት ጌታ ኢየሱስን በቅጽበት ካሳየው እኔና እናንተንማ እንዴት አድርጎ በ episode ነው የሚያሳየን። በ episode ነው፣ በተለያየ በተከታታይ movie አድርጎ። ጌታ እኮ አንድ ቦታ ነው ያለው። እየሰማችሁ ነው ያለ። በምንም ተአምር ጌታ ኢየሱስ በስጋ አይኑ የዓለምን መንግስታት ስልጣናቸውን፣ ኃይላቸውን በቅጽበት ሊያይ አይችልም። Because he was limited physically። ጌታ ኢየሱስ በምድር ላይ በነበረ ጊዜ በስጋ የተገደበ ነው፣ በቦታ የተያዘ ነው። አይደለም እንዴ? Yes። የት አለ መምህሩ የት አለ የሚባለው እኮ because he was limited በስጋው ስለነበር። እንዴት ነው ያሳየው ብትሉ በሐሳብ ነው፣ በአይምሮ ውስጥ ነው ያሳየው። በቅጽበት በቅጽበት ሰባቱን continent አሳየውና I will give it to you። የብዙዎቻችን ህይወት ነው። አንዳንድ ቦታ ላይ ቁጭ ብለን በቅጽበት ያሳየናል። እንዴት በሚያምር መልኩ እንደምንወድቅ ይነግረናል። ውበት ያለው ውድቀት ነው ከፊትሽ ያለው ይላል። Devil is a liar። ሃሌሉያ። ሐሳብን እንማርካለን አለ። እስቲ አሜን ትላላችሁ ወይ? ሐሳብን ምን እናደርጋለን? እንማርካለን። አይምሮን ሁሉ እየማረክን አለ ለቃሉ ለክርስቶስ እንዲገዛ እናደርገዋለን። The moment ህይወታችሁን ሲያመጣው አንድ ሰው አንድ ጊዜ አለ፣ በቃ እኔ እኮ ገና ሲያመኝ አለ፣ ገና ገና ሲያመኝ መቃብር እንትን አየሁ አለ፣ የሬሳ ሳጥን አየሁ አለ። በቅጽበት አሳየው። በቅጽበት ነጭ ይሁንልህ brown ይሁንልህ አለው። ሐሳብን እንማርካለን።
In the mighty name of Jesus። ብዙ ሰዎች ሀሳባቸውን አይማርኩም፣ አይምሯቸውን አይማርኩም። ምንድነው የሚያደርጉት? ለአይምሯቸው ድምፅ ይሆኑታል፣ ለሀሳባቸው voice ይሰጡታል። You see, በውስጣቸው ያለው ፍርሃት ነው አለም ሀሳብ ነው። ያንን ድምፅ ያደርጉታል። ፈራው ይላሉ። ይኸውላችሁ ህይወታችሁ ደግሞ ከእናንተ ድምፅ ሌላ የማንም ድምፅ አያምንም። ይኸው የምታምኑት ድምፅ የራሳችሁ ነው። ለዚህ ነው ሰይጣንም ሲናገራችሁ በእናንተ ድምፅ ነው፣ እግዚአብሔርም ሲናገራችሁ በራሳችሁ ድምፅ ነው። You see, weird የሆነ ድምፅ ብትሰሙ፣ ለተኝታችሁ ልገልሽ ነው ብትሰሙ፣ አይ ይሄማ ሰይጣን ነው ትላላችሁ። እንደዛ ለሚላችሁ በራሳችሁ ድምፅ ነው የሚነግራችሁ። በራሳችሁ ውስጣችሁ you hear your own voice, your own voice። ብሞትም ለጌታ ነው ትላለህ። ከዛ መንፈሳዊ ይመስላል። ጌታ ምንድን የወደቀ እኔ ብቻ ነኝ እንዴ? ምንድን ነው የምታስጨንቀኝ ትላለህ። በቃ because you believe። ሰው የሚያምነው የራሱን ድምፅ ነው። ለዚህ ነው confess አድርጉ፣ በአፋችሁ ተናገሩ የምንለው። እንሸልል እንፎክር እያለ አይደለም። ሰው በልቡ አምኖ ይላል፣ በአፉ ምን ብሎ ተናግሮ ይድናል። ከገሃነም ብቻ አይደለም የሚድነው እኮ፣ ከየትኛውም የህይወት situation ሰው በልቡ አምኖ በአፉ ተናግሮ ይድናል። ከዘላለም ሞት ብቻ አይደለም፣ ከበሽታ ይድናል፣ ከውድቀት ይድናል፣ ከጨለማ ይድናል፣ ከየትኛውም የህይወት ውድቀት ይድናል። መቼ? በልቡ አምኖ በአፉ ሲናገር። ምክንያቱም ህይወታችሁ መልስ የሚሰጠው ለእናንተ ድምፅ ነው። ብዙዎቻችሁ መስማት የምትፈልጉት የትልቅ ሰው ድምፅ ነው። No, no, no፣ ህይወታችሁ መልስ የሚሰጠው ለእናንተ ድምፅ ነው። Quietly እኔ ጤናማ ሰው ነኝ። እኔ እግዚአብሔር ወዳለኝ ስፍራ እየሄድኩ ያለው ሰው ነኝ። ከፊት ያለው ስኬት ብቻ ነው። In the mighty name of Jesus። ዛሬ የአንድ ሰው አይምሮ ተመለሰ። አሜን። አይምሯችን በጌታ በኢየሱስ ስም ተመለሰ። የትኛውንም የክፋትን ሐሳብ በጌታ በኢየሱስ ስም ማረክነው ዛሬ። In the name of Jesus። አይምሯችንን ስንማርክ፣ ካልተማረከ አይምሯችን wild ነው የሚሆነው፣ ከቁጥጥር ውጭ ነው የሚሆነው። አይምሯችን ይኸውላችሁ በቁጥጥር ስር ካልዋለ ጠላት በእኛ ላይ ይጠቀምበታል። You see, አይምሯችሁ ጠላት የሚጠቀመው በሰው ላይ አይደለም፣ በእናንተ ላይ ነው። Against you ነው የሚጠቀመው። ዛሬ ብርሃን መጣ። ሃሌሉያ። ሐዋርያው ሲናገር እንደዚህ አለ፣ ሮሜ 7:15 ላይ የማደርገውን አላውቅም፣ ለማድረግ የምፈልገውን አላደርግም፣ ነገር ግን የምጠላውን አደርጋለሁ አለ። Praise God። ግራ ገብቶኛል አለ። ምንድን ነው እየሆነ ያለው? የማደርገውን አላውቅም፣ ለማድረግ የምፈልገው አላደርግም፣ ነገር ግን የምጠላውን ደግሞ አደርጋለሁ። My mind, there is something wrong አለ። Praise God። ቀጥሎ ቁጥር 18 ላይ እንደዚህ አለ። እኔ ማለትም ባለ ኃጢአተኛ በሆነው ተፈጥሮዬ ውስጥ ምንም በጎ ነገር እንደማይኖር አውቃለሁ። በጎ የሆነውን የማድረግ ምኞት አለኝ፣ ነገር ግን ልፈጽመው አልችልም። Why? Because አይምሮዬ የሚያስበው ሌላ ነገር ነው እያለ ነው። ቁጥር 19 የማደርገው ላደርገው የምፈልገውን በጎ ነገር አይደለም፣ ዳሩ ግን ለማድረግ የማልፈልገውን ክፉ ነገር ነው። ቁጥር 24 እኔ ምን አይነት ጎስቋላ ሰው ነኝ አለ መጨረሻ ላይ። ቁጥር 25 እንግዲያስ እኔ ራሴ፣ አሜን አሜን፣ በአእምሮዬ አለ፣ praise God፣ ለእግዚአብሔር ሕግ ባሪያ ስሆን በኃጢአተኛው ተፈጥሮዬ ግን ለኃጢአት ሕግ ባሪያ ነኝ። ያለው ሁኔታ አለ እዚህ አይምሮዬ ውስጥ ነው አለ። ላደርግ የምፈልገውን አላደርግም፣ ለማድረግ የማልፈልገውን አደርጋለሁ። So አይምሮዬ ካልገዛሁትና በቁጥጥር ስር ካላዋልኩት ሌላ ሰው ከመጉዳቱ በፊት በእኔ ላይ ነው የሚነሳው። It will be your own enemy። አሜን። እከሌ ለምን ይጠላኛል ብላችሁ ከማሰባችሁ በፊት እናንተ የምትጠሉ ሰው እንደሆናችሁ ነው የምታስቡት። እናንተ ናችሁ ያሰባችሁት። መጀመሪያ አስባችኋል። ከዛ በኋላ ድንገት ሰላም ሳይላችሁ የሄደ ሰው ካለ ብያለሁ ብያለሁ ትላላችሁ። ብያለሁ፣ እየገፉኝ ነው፣ ተነስተውብኛል፣ ቀስታቸውን እየወረወሩ ነው፣ እየተበላው ነው። That's what you think። ሰው ሁሉ ይወደኛል ብላችሁ ካሰባችሁ እንደኔ በሰላም ትኖራላችሁ። Praise God። ሰው እንደጠላችሁ ስትሰሙ surprise ነው መሆን ያለባችሁ።
እንደኔ አይነት ሰው እንዴት ሊጠላ ይችላል ማለት አለባችሁ። Praise God፣ ሃሌሉያ፣ አሜን አሜን አሜን። Why? ሰውየው አኩርፎ ካያችሁት ምን ሆኖ በቃ ታክሲ ላይ ተናዶ ነው ማለት እኮ ትችላላችሁ። ሲገባ አልተመቸውም፣ ሲወጣ ቸኩሏል። Immediately ሰዎች ነገራቸውን ከራሳቸው ጋር የሚያይዙት because አይምሯቸው it's working against them. Your mind, your own mind is working against you. In the name of Jesus. ዛሬ የአንድ ሰው አይምሮ ይለወጣል ነው ያልኩት። አሜን የሚል ሰው አለ ወይ? በጌታ በኢየሱስ ስም ዛሬ የምትካፈሉት እውነት አለ። አሜን። አይምሯችንን የምንማርከው አይምሯችን ትክክለኛውን ነገር እንዲያስብ በማሰልጠን ነው። አይምሯችን ትክክለኛውን ነገር እንዲያስብ ማሰልጠን አለብን። በህይወታችሁ ውስጥ ትልቅ training የሚፈልግ የህይወታችሁ ክፍል ሀሳባችሁ ነው፣ አስተሳሰባችሁ ነው። You see, ሀሳባችን ደግሞ train የሚደረገው በእግዚአብሔር ቃል ብርሃን ነው፣ በእግዚአብሔር ቃል እውነት ነው። ሰዎች ዩኒቨርሲቲ ሄደው ተምረው፣ ሰዎች ትላልቅ የሆነ ትላልቅ ዲግሪ፣ ትላልቅ በቃ PhD ሰርተው አይምሯቸው ግን የተማረከ ሊሆን ይችላል በጠላት። Trust me፣ ሰዎች secular ትምህርት ስለተማሩ አይምሯቸው አይቃኝም፣ ትክክል ማሰብ አይችልም። እንደዛማ ቢሆን ኖሮ ዓለም በጣም safe place ትሆን ነበር የመኖሪያ። አስባችኋል? አገር እኮ የሚመሩ ሰዎች ብዙ ጊዜ የተማሩ ሰዎች ናቸው። Highly educated፣ በመላው ዓለም ትልልቅ ትልልቅ ትምህርት ቤት የሄዱ ሰዎች ናቸው። ግን አገራቸው chaos ውስጥ ነው ያለው። Why ካላችሁ because secular የሆነ እውቀት አይምሯችንን ብርሃን አይሰጠውም። የእግዚአብሔር ቃል ብርሃን። ሃሌሉያ። ለምንድን ነው አይምሮዬን ማሰልጠን ያለብኝ ካላችሁ፣ ምክንያቱም በህይወታችሁ ውስጥ የምታምኑት የምታስቡትን ስለሆነ ነው። I don't know ዛሬ እንዴት እንደሆነ። Praise God፣ አሜን። ለምንድን ነው አይምሮዬን ማሰልጠን ያለብኝ ብላችሁ ጠይቃችሁኝ አይደለም? መልሱ ነው because የምታምኑት የምታስቡትን ነው እንጂ የምታምኑት የሚነገራችሁን አይደለም። አይደለም። የምንነግራችሁን ሰው ሁሉ ቢያምን ኖሮ ሌላ ነገር ነበር የሚሆነው ታሪክ፣ ዓለም ይቀየር ነበር። ሰው የሚያምነው የሚያስበውን ነው፣ የሚነገረው አይደለም። አሜን አሜን። ለዚህ ነው የእኛ bishop ሲናገር ይላል፣ ከ5 ደቂቃ በላይ የፈጀ ስብሰባ ይላል ዋጋ የለውም ይላል። Because በ5 ደቂቃ ውስጥ ለሰውየው ነግረው ካልገባው የሚያስበው ሌላ ነው። በቃ okay። የዛሬ ሳምንት የሆነ ስራ እንዲሰራልኝ አንድ ሰው አምጡልኝ ብዬ ሰው አመጡልኝ። ከዛ ነገ አሳየሁት። ይሄንን እንዲህ የሚበየድ ነገር ነው የብረት፣ እንደዚህ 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 አድርገህ ትበይዳለህ አልኩት። እሺ ብሎ ሄደና ተመልሶ መጣ። ሲመጣ ረጅም ወረቀት ላይ ጽፏል ማአት ነገር። እኔ ይሄን ይሄን ብዬ ነው የሄድኩት። ከዛ ያስረዳኝ ጀመር። Praise God። እንዴት ያ ስራ እንደሚቀጥል፣ ፕሮጀክቱ እንዴት እንደሚመራ፣ እንዴት ታላላቅ ስራ። ከዛ secretary ን ጠራውና እባክሽ ይህን ሰውዬ በሰላም አሰናብችልኝ፣ because መቼም እንደማንግባባ አወኩ። ሰው የሚያምነው የሚያስበውን ነው፣ የነገርከውን አይደለም። አይደለም። ባለትዳር ከሆናችሁ ሚስታችሁን ወድሻለሁ ስትሏት እሷ የምታምነው የምታስበውን ነው። ብትወደኝማ ነው የምትለው፣ አታምንም የምትናገረውን። Because ሰው የሚያምነው የሚያስበውን ነው፣ የሚነገረውን አይደለም። ስለዚህ የሰው መቀየር ያለበት አስተሳሰቡ ነው፣ ሀሳቡ ነው። ብዙ ጊዜ እየሞከርን ያለነው ሰዎችን ለማሳመን ነው፣ convince ለማድረግ ነው፣ ለማስረዳት ነው። It's not working። ምክንያቱም ሰው የሚያምነው የሚያስበውን ነው። መጽሐፍ ቅዱስ ሲናገር ሰው ያሰበውን ነገር ይላል፣ በሌሊት ያሰበውን በቀን ይፈጽመዋል ይላል። እንደዛ ነው የሚለው። So you have to train what you think። ምክንያቱም የምታስቡት ነገር እምነታችሁን የሚገዛው ያ ነው። Praise God። አሜን፣ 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 አሜን። ሃሌሉያ አሜን። You see, ዶሮና eagle አስቀምጣችሁ ዶሮን የፈለገ ያህል መብረር ብትነግሯት አታምንም። Mindset ያን አይፈቅድም በፍጹም። ከጣራ ላይ ብትለቋት መሬት እስከምትደርስ ነው የሚናፍቃት። መሬት normally እንደዚህ ሩቅ ነው ወይ ነው የምትለው። ሀሳቧ ያ ነው፣ ግን ክንፍ አላት። ሀሳቧ ግን መለቃቅም ነው። መቼ መሬት ወርጄ ጥራጥሬ ለቅሜ ህይወቴ ቀሎ normal life ውስጥ መቼ ነው ምገባው ነው የምትለው። You can preach the whole day። መብረር ትችያለሽ፣ መሄድ ትችያለሽ። በቃ እበራለሁ በይ ብትሏት ራሱ እበራለሁ ካለች በኋላ አትበርም። Because የምታምነው የምታስበውን ነው። Praise God። ዛሬ የአንድ ሰው አይምሮ ተመለሰ። አሜን፣ አሜን፣ አሜን። የአንድ ሰው አይምሮ ተመለሰ። Eagle ን ደግሞ ጠርተህ ዶሮ ልታደርገው አትችልም። ቤት ውስጥ ልታስቀምጠው አትችልም። የሚታየው ደመናው ነው። ሃሌሉያ። በዛ ደመና ውስጥ መግባት እችላለሁ ይላል። መሄድ እችላለሁ ይላል። ኧረ ሃሌሉያ። ከዚህ አጥር ስወጣ እሞታለሁ አይልም። ከዚህ አጥር ስወጣ ሌላ ህይወት አለ ይላል። ዛሬ በጌታ በኢየሱስ ስም የአንድ ሰው አይምሮ ታደሰ። አይምሯችሁ ተመለሰላችሁ። In the name of Jesus። ከፍታችሁን ያስለቀቀ አስተሳሰብ ዛሬ ተማረከ። የትኛውም mentality ከልጅነታችሁ የገባ፣ ከሰው የገባ፣ ካያችሁት ነገር የገባ፣ ከሰማችሁት ነገር የገባ፣ ተደጋግሞ ከተባላችሁት ነገር የተነሳ አይምሯችሁን የያዘ የትኛውም demonic ሐሳብ በጌታ በኢየሱስ ስም ዛሬ ተገፈፈ። In the name of Jesus። አይሆንልህም፣ አትችልም፣ አይሳካልህም፣ አንተ በእኛ ዘር እንዲህ የለም ተብሎ ያደገ ያ ሰው በጌታ በኢየሱስ ስም ዛሬ አይምሮውን ማረክነው። በእናንተ የሚጀምር ክብር ወደ ቤታችሁ ይገባል። አልሰማችሁኝም? በእናንተ የሚጀምር ዙፋን፣ በእናንተ የሚጀምር ክብር፣ በእናንተ የሚጀምር ብልጽግና፣ በእናንተ የሚጀምር ዙፋን፣ በእናንተ የሚጀምር ታላቅነት በኢየሱስ ስም ወደ ቤታችሁ ገባ ነው ያልኩት። የትኛውም ሕይወታችሁን የቀበረ አስተሳሰብ በጌታ በኢየሱስ ስም ዛሬ አነሳነው። I cancel every thought in the name of Jesus። አሜን፣ አሜን፣ አሜን። በሰዎች ውስጥ የገባ ሐሳብ አለ። ክንፍ እያላችሁ እንዳትበሩ፣ መሄድ እየቻላችሁ እንዳትሄዱ፣ በር እየተከፈተ እንዳትገቡበት ያደረጋችሁ አይምሮ በጌታ በኢየሱስ ስም ዛሬ ተሰበረ። In the name of Jesus። እስቲ ጩሁና ሐሳብን በሉ እስቲ እማርካለሁ፣ ለእግዚአብሔር ቃል በሉ እስቲ እንዲገዛ አደርገዋለሁ። ክብር ስጡ ለጌታ በደንብ። ሃሌሉያ። አሜን፣ አሜን። የምታምኑት የምታስቡትን ነው። Don't forget፣ ይሄ ቃል በውስጣችሁ ይግባ። የምታምኑት ምንድን ነው? የምታስቡትን ነው። የምታዩትን አይደለም። የሚሰማችሁን አይደለም። Situation አይደለም። የዛሬ ረጅም ዓመት I think ለመጀመሪያ ጊዜ ወደ ኢትዮጵያ ስመጣ አውሮፕላን ላይ በጣም ከባድ ችግር ነበረ። የነበርኩበት አውሮፕላን ውስጥ long time ነው። ከዛ በኋላ አውሮፕላኑ መነሳት አቃተው። ማለት ተነስቷል፣ ግን ወደ ሰማይ መግባት አቃተው። ይንቀጠቀጣል፣ ይንዘፈዘፋል፣ ይንጓጓል። ካፕቴኑ ከዛ መናገር ጀመረ። እንደዚህ እያለ ይናገራል። ወደ ተነሳንበት ኤርፖርት ለመመለስ ሙከራ እያደረግን ነው። Technical ችግር ገጥሞናል። Please be patient እያለ ያወራል። ከፊቴ ሆስተሷ ቁጭ ብላ እምባዋ በአራት መንታ ይወርዳል። ትጮኻለች። የኢትዮጵያ Airlines አይደለም by the way። እያለቀሰች እንደዚህ አለችኝ። Emergency gate ላይ ነበር የተቀመጥኩት። እኔ faint ካረኩ አለችኝ። እሺ አልኳት። ይሄን ትከፍታለህ አለች። እኔ አልኳት አዎ። Praise God። እንዴት አድርገሽ እባክሽ ስራ ሰተሽኛል አልኩ በልቤ። Praise God። መልእክት እየሰማሁ ነው። ጆሮዬ ላይ headphone አለ። መልእክት እየሰማሁ ነው። We are dying አለችኝ። እኔ እመቤት እኔ አልሞትም ዛሬ አልኳት። በክብር የምነግርሽ ነገር በፍጹም እኔ የምሞት ሰው አይነት አይደለም። I'm not dying, listen አልኳት። I'm not dying today አልኳት። ዛሬ እኔ አንቺን አላቅም አልኳት። የኔ ግን ብቻሽን መሞት ትችያለሽ ማለት ነው። ማለት የግድ አብረን መሞት የለብንም እኮ፣ ማለት ተለያይተን መሞት እንችላለን። እኔ ግን ዛሬ አልሞትም በፍጹም። የምከፍተው በር የለም፣ የምነካው ምንም የምከፍተው ነገር የለም። እኔ በገባሁበት ነው የምወጣው አልኳት። በዚህ አልወጣም። Praise God። የምታምኑት የምታስቡትን ነው። ሁኔታችሁን አይደለም። ይሄ ዙሪያችሁ ያለውን አይደለም ብዙ ጊዜ ሰዎች የሚያምኑት የሚያስቡትን ነው። ዛሬ አይናችሁ ከሁኔታ ላይ ይነሳል። እየተናወጠ ባለ ነገር ውስጥ victory ይታያችኋል፣ ድል ይታያችኋል። ኧረ አሜን የሚል ሰው አለ ወይ? ክብር ክብር ከፊት ይታያችኋል።
No, የኔ ህይወት እንደዚህ አያበቃም ትላላችሁ። No, no። ለዚህ ነው አይምሯችንን ማሰልጠን ያለብን በእግዚአብሔር ቃል። የሆነ ሰው መጥቶ ይዞን የሚሄድበት ቦታ የለም። እኛ ነን ህይወታችን ይዘን የምንወጣው። I know እንደዚህ አይነት message ብዙ popular እንዳልሆነ አውቃለሁ። Praise God። ዛሬ አንድ ብርሃን ትካፈላላችሁ። አሜን፣ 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 አሜን። በህይወታችሁ ላይ የእግዚአብሔር ቃል ሲገባ፣ you must understand፣ የእግዚአብሔር ቃል ሲገባ አይምሯችሁን ማሰልጠን ስትጀምሩ it's a long journey, it's a process። ብዙ ጊዜ ሰው የማይፈልገው ለዚህ ነው። Because አይምሮን ማሰልጠን ረጅም ጊዜ ይፈልጋል። ረጅም፣ ለስጋዊ ነገር እንኳን አይምሮ ማሰልጠን ረጅም ጊዜ ይፈልጋል። ሐኪም መሆን ብትፈልጉ እናንተን ሐኪም የሚያደርግ አይምሮ ስንት ዓመት ነው የሚፈጀው? Specialist መሆን ብትፈልጉ፣ የልብ specialist ሆናለሁ ብትሉ፣ listen to me, not less than 20 years የምትማሩት። ባጭሩ 15 ዓመት specialist cardiologist እንዲገባችሁ፣ ልብ እንዴት እንደሚሰራ እንዲገባችሁ 20 ዓመት ያስፈልጋችሁ። የሰማይና የምድር ፈጣሪ የሆነውን እግዚአብሔርን ሐሳብ፣ praise God፣ አሜን፣ አሜን፣ አሜን። It takes time and discipline። ብዙ ሰዎች ያንን ጊዜና ያንን ዲሲፕሊን ስለማይፈልጉ take away ነው የሚፈልጉት። ኦሆ፣ እዚህ ጋር ጨለማ የሚያበራ እንትን አለ፣ ወደዛ ነው። አይደለም፣ አይደለም፣ ምንም የሚበራ ነገር የለም። እዚህ ጋር የሚያበለጽግ wallet አለ። አንድ ወንድም አንድ ጊዜ መጣ ነገር የሚያበለጽግ wallet ገዝቼ መጣሁ አለኝ። ፕሮግራም ሄዶ ምን ገዛ አልኩት። የሚያበለጽግ። ይህን wallet ከገዛ፣ wallet ማለት ይሄ የኪስ ቦርሳ ነው አለ። ያንን በቃ ገዛው አለ። ስንት? ይሄን ያህል ሺህ ገዛሁት አለኝ። እኔ ግን ልንገርህ አልኩት፣ እኔ እሱን አገልጋይ ብሆን አልሸጠውም ነበር አልኩት። ይሄ wallet የሚያበለጽግ ቢሆን አይደለም ልሸጥ፣ እኔ ለሰው አልናገርም አልኩት። ምን ሞኝ ነው? እኔ አንተ አይደለም clever፣ የተሸወደው ሻጩ ነው አልኩት። ተበልቷል አልኩት። እኔ ለሰውም አላወራም። ያ wallet ከቤቴም አይወጣም። Safe ገዝቼ safe ውስጥ ነበር የማስቀምጠው። በ1,000 ብር ልሸጥልህ አልኩት። I'm not foolish። ሰዎች የእግዚአብሔርን ቃል ዲሲፕሊን ስለማይፈልጉ ሁልጊዜ short take away ነው የሚፈልጉት፣ እጅ በእጅ። ዛሬ የአንድ ሰው አይን፣ የአንድ ሰው አይምሮ በጌታ በኢየሱስ ክርስቶስ ስም ይታደሳል ነው ያልኩት። አሜን አሜን። አይምሯችን የምንማርከው የእግዚአብሔርን ቃል በመስማት ነው። መልእክት በመስማት ነው። መንፈሳዊ ምክርን በመቀበል ነው። አይምሯችን መታደስ ሲጀምር ያን ጊዜ ነው ህይወታችን ምን ይሆናል መሰላችሁ? Restoration ይጀምራል። ሃሌሉያ። ያዕቆብ 1:21፣ ስለዚህ እርኩሰትንና ተንሰራፍቶ የሚገኘውን ክፋት አስወግዳችሁ ነፍሳችሁን ማዳን የሚችለውን፣ which is your mind, your thought፣ በውስጣችሁ የተተከለውን ቃል በትህትና ምን በሉ? ተቀበሉ። ምንን? ነፍሳችሁን ማዳን የሚችለውን። ሃሌሉያ ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ያን ጊዜ የእግዚአብሔር በረከት ያገኛችኋል። Restoration ኣችሁ የሚመጣው ያን ጊዜ ነው። ተሐድሷችሁ የሚመጣው ያን ጊዜ ነው። ለዚህ ነው ንጉሱ ሲናገር እንደዚህ አለ፣ አይምሮዬ በተመለሰ ጊዜ አለ ወዲያው ዙፋኔ ተመለሰ፣ ክብሬ ተመለሰ፣ ጠላት የሰረቀው ነገር ሁሉ ተመለሰ። በጌታ በኢየሱስ ስም የትኛውም የተሰረቀ ነገራችሁ 10 እጥፍ ነው የሚመለሰው። ሰባት እጥፍ ወደ እናንተ ይመለሳል። አሜን አሜን አሜን። ስለዚህ ህይወታችሁ ማጠንጠን ያለበት አሁን በአይምሯችሁ ውስጥ ያለውን ሐሳብ መማረክ ላይ ነው። የትኛውም ከእግዚአብሔር ያልሰማችሁት፣ የትኛውም ከቃሉ ጋር የማይስማማ አስተሳሰብ በጌታ በኢየሱስ ስም ዛሬ ይማረካል። አሜን። እጅ ወደ ላይ መባል አለበት። No, I refuse ማለት አለባችሁ። Praise God. I refuse in the mighty name of Jesus። በመጣበት መንገድ መመለስ አለባችሁ። አሜን አሜን አሜን። ናይጄሪያዎች ሲጸልዩ ደስ የሚለኝ ጸሎት አለ። Praise God. I refuse ይሉና ከዛ በኋላ የሚሉት ነገር አለ። ምንድነው? Back to sender ይላሉ። I like that prayer. Back to sender ማለት ወደ ላኪው ይመለስ ማለት ነው። ወደ ላኪ። ይሄ ፖስታ እዚህ ቤት ተቀባይነት የለውም ነው። ይሄ parcel እዚህ ቤት ተቀባይነት የለውም። ወደ ላኪው፣ in the name of Jesus፣ ወደ ላኪው። ብዙ ጊዜ ሰዎች ምን ነው የሚሉት? የሆነ ነገር ሲደርስባቸው አይ የሰው ነገር በቃ ሰው መጨረሻ ነው ይላሉ። ለራሳቸው ነው፣ ሰው ይሆናሉ ወዲያው።
Praise God. Back to sender ማለት አለባችሁ። ወደ ላኪው ተመልሷል፣ ተመላሽ ሆኗል። In the mighty name of Jesus። አንድ ጊዜ ይሄን ነግሬያችሁ እንጸልያለን። የሆነ ቦታ ላይ church ኣችን ፊት ለፊት ቁጭ ብለን አንዲት እህት መጣች፣ አብራኝ የምታገለግል ለረጅም ጊዜ። ከዛ አይኗ እምባ ሞልቷል። መጣችና እንደዚህ አለች። አግብታ፣ ገና አግብታ few months ነው። ትልቅ ፖስታ table ላይ አስቀመጠችና ምንድን ነው ስላት፣ አይ ሐኪም መውለድ አትችይም ብሎኛል ብላ እያለቀሰች ሻይ ቤት ነው ማለት ካፌ ስታስቀምጥ እጄን ጫንኩና በዛ ወረቀት ላይ በጌታ በኢየሱስ I reverse it. I reverse this news in the name of Jesus። ወደ ላኪው፣ ይሄ ወደ ላኪው መልሼዋለሁ። አንዳንድ ሰዎች ልክ ሐኪም ሲናገር ጌታ የተናገረ የሚመስላቸው ሰዎች አሉ። ልክ የሐኪም ድምፅ፣ ሐኪም መጥፎ አይደለም። ሐኪሞች ካላችሁ you are blessed፣ የምታግዙ እናንተ ናችሁ። You are blessed። ነገር ግን the moment ሐኪም ሲናገር የሆነ ጌታ የተናገረ የሚመስላቸው ሰዎች አሉ። 3 ቀን ቀርቶሃል ሲሏቸው ይዘጋጃሉ። I said, I reverse it። ከዛ ጸልይልኝ አለችኝ። በቃ ጸለይኩ። ይኸው ነው ጸሎቴ። ወደ ላኪው መልሼዋለሁ። ዛሬ ስንት 7 የ8 ዓመት ልጅ አላት። ልጆች አሏት። In the name of Jesus። ዛሬ አንድ ብርሃን ተካፈልን። አሜን አሜን። እስቲ እንነሳ በጌታ ፊት። Let us pray. Thank you, Holy Spirit። አይምሮዬ እንደተመለሰ ወዲያው ለመንግስቴ ክብር ግርማዊነቴ፣ ሞገሴ ተመለሱልኝ። አማካሪዎቼና መኳንንቶቼም ፈለጉኝ፣ ወደ ዙፋኔም ተመለስኩ ከቀድሞ የበለጠ። ሃሌሉያ። የትኛውም ከህይወታችሁ ላይ የተወሰደ ነገር እጥፍ ሆኖ የሚመለስበት አስተሳሰብ፣ you are receiving a new mentality in the mighty name of Jesus. Oh ሃሌሉያ። ማርኩ፣ ሐሳብን ማርኩ። የትኛው ሐሳብ ነው ህይወታችሁን እየገዛ ያለው፣ እያስጨነቃችሁ ያለው? ጠላት ምንድን ነው ያላችሁ? ምንድን ነው የተባላችሁት? ስለ ጤናችሁ ምን ዜና ሰምታችኋል? ስለ ኢኮኖሚያችሁ ምን ዜና ሰምታችኋል? ስለ አገልግሎታችሁ ምንድን ነው ሪፖርት ያላችሁ ሪፖርት? I refuse በሉ። I refuse, I refuse in the mighty name of Jesus. I refuse። ይሄ የኔ ህይወት አይደለም። ይሄ የኔ ሪፖርት አይደለም። ይሄ የኔ ዜና አይደለም። ከመስሪያ ቤት ነው የሰማችሁት። Just refuse. Yes. ተናገሩ። Few minutes፣ ጥቂት ደቂቃ፣ ጥቂት ደቂቃ፣ ጥቂት ደቂቃ ተናገሩ በጌታ ፊት። In the mighty name of Jesus, in the mighty name of Jesus, in the mighty name of Jesus, in the mighty name of Jesus. Yes. Few minutes. ተመለሰ፣ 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 ተመለሰ። የሚያማችሁ ሰዎች የህመማችሁን ስም እየጠራችሁ refuse አድርጉት። No፣ እኔ ጤናማ ሰው ነኝ። በመገረፉ ቁስል ተፈውሻለሁ። In the mighty name of Jesus። እግዚአብሔር አምላኬ ነው። እህልና ውሃዬን ባርኮልኛል። በሽታን ከመካከሌ አርቆታል። በጌታ በኢየሱስ ስም ዕድሜን ጠግቤ ነው የምሞተው። በረከቴን አይቼ፣ destiny ዬን አይቼ፣ እግዚአብሔር የሰጠኝን ነገር ተካፍዬ in the mighty name of Jesus. Declare, declare, declare. Yes. In the mighty name of Jesus, in the mighty name of Jesus. አይምሮን ሁሉ እየማረክን፣ አይምሮን ሁሉ እየማረክን፣ ሐሳብን እየማረክን ለቃሉ እንዲታዘዝ እናደርገዋለን። ለቃሉ እንዲገዛ እናደርገዋለን። ማርኩት የፍርሃትን ሐሳብ፣ የጭንቀትን ሐሳብ፣ የድህነትን ሐሳብ፣ የውድቀትን ሐሳብ፣ ያለመገዛትን ሐሳብ፣ የፍርሃትን ሐሳብ in the mighty name of Jesus. Yes. In the mighty name of Jesus. በጌታ በኢየሱስ ስም ቃሉ እንደሚለኝ ነኝ በሉ። ቃሉ የሚለው ነው በሕይወቴ ላይ የሚሆነው። የእግዚአብሔር ቃል የነገረኝ ነው የሚሆነው። የእግዚአብሔር ቃል ያሳየኝ ነው የሚሆነው። እውነት የሆነው ነው የሚሆነው። ትክክል የሆነው ነው የሚሆነው። ክብር ያለው ነው የሚሆነው። In the name of Jesus. ክቡር የሆነውን አስቡ አለ። ክቡር የጌታ የእግዚአብሔር መንፈስ በዚህ አለ። ሃሌሉያ፣ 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 ሃሌሉያ። ክቡር የሆነውን እውነት የሆነውን፣ ትክክል የሆነውን፣ ንጹሕ የሆነውን፣ ተወዳጅ የሆነውን፣ መልካም የሆነውን፣ በጎ የሆነውን፣ ምስጋና ያለበትን አለ። ያንን ነው የምናስበው። In the name of Jesus። በጌታ በኢየሱስ ስም ክፉን አላስብም፣ በጎውን አስባለሁ። In the name of Jesus። መልካም የሆነውን አስባለሁ። ተወዳጅ የሆነውን አስባለሁ። ንጹሕ የሆነውን አስባለሁ። ትክክል የሆነውን አስባለሁ። ክቡር የሆነውን አስባለሁ። በጌታ በኢየሱስ ስም እውነት የሆነውን አስባለሁ። In the mighty name of Jesus። ወደ መስመር ገባ። In the name of Jesus። መስመር ውስጥ ገባ። መስመር ውስጥ ገባ። የትኛውም ለውድቀት እያዘጋጃችሁ ያለ አስተሳሰብ በጌታ በኢየሱስ ስም አሁን ማረክነው። ለበሽታ እያመቻቻችሁ ያለ አይምሮ አስተሳሰብ በኢየሱስ ስም ተማረከ። ለሞት እያመቻቻችሁ ያለ አስተሳሰብ በኢየሱስ ስም ተማረከ። ለድህነት እያመቻቻችሁ ያለ አስተሳሰብ በኢየሱስ ስም ይኸው ተማረከ። ለኪሳራና ለውድቀት፣ ለሽንፈት ሕይወታችሁን እያስተካከለ ያለ ሐሳብ በጌታ በኢየሱስ ስም ዛሬ ማረክነው። In the mighty name of Jesus። ከኔ ጋር ተናገሩ። የእግዚአብሔር ቃል በሉ እስቲ። የሚለኝን እንደዛው ነኝ። በጌታ በኢየሱስ ስም ትሆናለህ ያለኝን እሆናለሁ። ትችላለህ ያለኝን እችላለሁ። ተደርገሃል ያለኝን ሆኛለሁ። አለህ ያለኝ አለኝ። በጌታ በኢየሱስ ስም የእግዚአብሔር ቃል እንደሚለኝ እንደዛው ነኝ። በጌታ በኢየሱስ ስም በአይምሮዬ ውስጥ የሚሰራ የጠላት ሐሳብ በጌታ በኢየሱስ ስም ዛሬ ማርከዋለሁ። እኔ ጤናማ ነኝ፣ አሸናፊ ነኝ፣ ባለጸጋ ነኝ፣ የተባረኩ ነኝ፣ የጸደኩ ነኝ። በጌታ በኢየሱስ ስም የተዋጀሁ ነኝ። በጌታ በኢየሱስ ስም የእግዚአብሔር ልጅ ነኝ። ከአሸናፊዎች እበልጣለሁ። በጌታ በኢየሱስ ስም በዚህ ሕይወት መልካም ይሆንልኛል። አሸናፊ ብቻ ነኝ። በጌታ በኢየሱስ ስም ይህንን እውነት ከዚህ ቀን ጀምሮ አስባለሁ፣ አምናለሁ። እስቲ ያመነ ሰው ክብር ያምጣ ለጌታ በደንብ። In the mighty name of Jesus። በጌታ በኢየሱስ ስም የታመማችሁ ተፈወሱ። I pray in the name of Jesus። የሚያማችሁ ሰዎች በሚያማችሁ ቦታ ላይ እጃችሁን አድርጉ። Healing እያለፈ ነው። I feel the presence. In the name of Jesus, receive your healing። ፈውሳችሁን ተቀበሉ። በጌታ በኢየሱስ ስም ፈውሳችሁን ተቀበሉ። ጭንቀት ለቋችሁ ሄደ። ፍርሃት ለቋችሁ ሄደ። ጨለማ ከሕይወታችሁ ላይ ተነሳ። I break every bondage in the mighty name of Jesus። በጌታ በኢየሱስ ክርስቶስ ስም ክፉ ነገር አያገኛችሁም። መቅሰፍት ወደ ድንኳናችሁ አይገባም። በጌታ በኢየሱስ ስም ባጠገባችሁ ሺህ በቀኛችሁ 10,000 ይወድቃል፣ ወደ እናንተ ግን አይቀርብም። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ማዳን ታያላችሁ። You will have a long life in the name of Jesus። እስቲ ክብር ስጡ ለጌታ በደንብ። ሃሌሉያ። የእግዚአብሔር መንፈስ በዚህ አለ።